ሰላም ጤና ይስጥልኝ ውድ የኢትዮ መዝናኛ ቤተሰቦች፣ እንኳን በደህና መጣችሁ። ለቤቱ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልኩ ለዛሬ ይዤላችሁ ወደ መጣሁት ርዕስ እሄዳለሁ። የዛሬው ርዕሳችን ፎሮፎርን በተመለከተ ይሆናል። ፎሮፎር እጅግ በጣም የተለመደ የጸጉር ቆዳ ችግር ነው። በጸጉር ቆዳ ላይ የሚታይ ነጭ የተፋቀ የሞተ ቆዳ ፎሮፎር ሲሆን አልፎ አልፎ የማሳከክ ሁኔታ ሊኖረው ይችላል። ፎሮፎርን የሚያስከትሉ ሁኔታዎች፦ ደረቅ ቆዳ፣ በቆዳ መድረቅ ምክንያት የሚመጣ ከጸጉር ቆዳ በተጨማሪ በእጅና በእግር ቆዳዎች ላይ ይታያል። ቅባታማ የቆዳ መቆጣት፣ የቆዳ መቅላት፣ ቅባታማ ቆዳ በነጭና ቢጫ ቅርፊት መሳይ ነገር በጸጉር ቆዳ ላይ ይታያል። ይህ አይነቱ የፎሮፎር አይነት በቅንድብና በጆሮ ጀርባ ላይ ይገኛል። የጸጉር ንጽህና ማጣት፣ ጸጉሮን በመደበኛ ሁኔታ የማይታጠቡ ከሆነ ለፎሮፎር ተጋላጭ ይሆናሉ። ፈንገስ፣ በፈንገስ ምክንያት የሚመጣ የፎሮፎር አይነት ያለ ሲሆን አንዳንዶች ለቆዳቸው ተስማሚ ያልሆነ የጸጉር መዋቢያዎችን በመጠቀም ምክንያት ይከሰትባቸዋል። ለፎሮፎር ተጋላጭ የሚጨምር ሁኔታዎች፦ እድሜ፣ አብዛኛውን በልጆችና በወጣቶች ላይ ይታያል። በመቀጠል የምናየው በቀላል ዘዴ እንዴት ፎሮፎርን ማስወገድ እንደምንችል ነው። በመጀመሪያ የምናየው የ cucumber ውህደትን ነው። አጠቃቀሙም አንድ cucumber ን፣ አንድ የበሰለ ሎሚ፣ cucumber ኡን እንፈጭና በማጥለያ ማጥለል፣ ውሃውን መውሰድ፣ ሎሚውንም በተመሳሳይ ሁኔታ በመጭመቅ የሎሚውን ውሃ መውሰድ፣ የ cucumber ኡን ውሃና የሎሚውን ውሃ በደንብ በማዋሃድ የጸጉራችን ቆዳ ላይ መቀባት፣ ሙሉ የቆዳ ክፍሉን በማዳረስ ማሳጅ በማድረግ ለ30 ደቂቃ ካቆየን በኋላ መታጠብ። ይህ ውህደት በሳምንት 3 ጊዜ ብንጠቀም ለውጡን በፍጥነት ማየት እንችላለን። በሁለተኛ የምናየው baking soda ን ነው። ጸጉራችንን ከታጠብን በኋላ እርጥበቱ ላይ baking soda ውን በመቀባት ለ5 ደቂቃ ያህል ጸጉራችን ላይ ካቆየን በኋላ ለብ ባለ ውሃ መለቃለቅ። ይህ ውህድ በሳምንት አንድ ጊዜ መጠቀም። በሶስተኛ የምናየው አቮካዶን ነው። አቮካዶ ጸጉራችንን ከመታጠባችን በፊት ሁለት የበሰለ አቮካዶ በመፍጨት ጸጉራችን ቆዳ ላይ በደንብ መቀባት፣ ለ3 ደቂቃ ማሳጅ በማድረግ 30 ደቂቃ ካቆየን በኋላ ለብ ባለ ውሃ መታጠብ። ይህ ውህድ በሳምንት ሁለት ጊዜ መጠቀም። በመጨረሻ የምናየው የኮኮናት ዘይትን ነው። ግማሽ ሲኒ የኮኮናት ዘይት ከግማሽ የሎሚ ጭማቂ ጋር በመደባለቅ ለ2 ደቂቃ ጭንቅላታችንን ማሳጅ በማድረግ ከ25 ደቂቃ በኋላ መለቃለቅ። በሳምንት ሁለት ጊዜ ይህን ውህድ መጠቀም። ለዛሬ ጨርሻለሁ። ከወደዳችሁ like፣ comment፣ share በማድረግ አትርሱ። ለቤቱ አዲስ የሆናችሁ subscribe አድርጉ። ለዛሬ ጨርሻለሁ። አመሰግናለሁ።